ሰላም ሰላም፣ የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አመሻችሁ። የሰዓቱን ሰበርና አስቸኳይ መረጃ ይዤ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁን ቆዩ። ከደራ ወደ አዲስ አበባ እየመጡ ያሉ የህዝብ የጭነት ተሽከርካሪዎች ከነተሳፋሪዎቻቸው መታገታቸው ተገለጸ። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻና አንድ የጭነት ተሽከርካሪ መታገታቸው ተሰምቷል። ተሳፋሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ በመምጣት ላይ ሳሉ መታገታቸው ነው የተገለጸው። ተሳፋሪዎቹ የታገቱት ደራ ወረዳን አልፈው ሂደቡ አቦቴ ወረዳ ኤጀሬ ከተማ ሊገቡ ሲሉ ጥቂት ሲቀራቸው እንደሆነ የአልአይን እማኞች ገልጸዋል። ተሽከርካሪዎቹ ከነተሳፋሪዎቻቸው የታገቱት በሂደቡ አቦቴ ወረዳ ወዘሚ በሚባል መንደር ውስጥ መሆኑን የአካባቢው ነዋሪዎች ለአልአይን ተናግረዋል። እገታው የተፈጸመው ከፍቼ ከተማ በ28 ኪሎ ሜትር ርቀት ላይ ሲሆን ተሳፋሪዎቹ መንገድ የጀመሩት ደግሞ ከፍቼ 110 ኪሎ ሜትር ርቀት ላይ ከምትገኘው የደራ ወረዳ ዋና ከተማ ከጉንዶ መስቀል ነው። አቶ ስለሺ ደጓሌ የተባሉ የአካባቢው ነዋሪ ለአላይን እንደገለጹት ወዲያውኑ ስልክ ሲደወልላቸው ይጠራ እንደነበር፣ ይሁንና ከቆይታ በኋላ የታጋቾቹ ስልክ እንደማይሰራ፣ ምናልባትም ስልክ ሳይቀሙ እንዳልቀሩ የአልአይን እማኞች ገልጸዋል። የደራ ወረዳ አስተዳዳሪው ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና አንድ የጭነት መኪና መታገታቸውን ለአልአይን አረጋግጠዋል። ዋና አስተዳዳሪው እገታ የተፈጸመው በኦሮሚያ ክልል ሂደቡ አቦቴ ወረዳ ኤጀሬ ከተማ አቅራቢያ እንደሆነም ገልጸዋል። የመንግስት የጸጥታ ኃይል ወደ ስፍራው መሄዱን ያነሱት አቶ ብሸት እስካሁን 230 ሰዎች ከእገታው መለቀቃቸውን ለአላይን ተናግረዋል። በአጠቃላይ በተሽከርካሪዎቹ ውስጥ ምን ያህል ሰዎች እንደተሳፈሩ ከጉንዶ መስቀል መረጃ እየሰበሰቡ እንደሆነ ያነሱት ዋና አስተዳዳሪው የተለቀቁት ቢኖሩም እስካሁንም የታገቱ እንዳሉ ማወቃቸውን ተናግረዋል። እገታው የተፈጸመው መንግስት ሸኔ ራሱ ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነም ነው አቶ ውብሸት የገለጹት። ተሽከርካሪዎቹ የታገቱበት አካባቢ በብዛት ቡድኑ ኦነግ ሸኔ የሚንቀሳቀስበት ስለመሆኑም ነው የተገለጸው። እስካሁን ባለው መረጃ መሰረት ከእገታ ያልተለቀቁ አሽከርካሪዎችና ሌሎች ሰዎች እንዳሉ የተናገሩት ዋና አስተዳዳሪው ብዛታቸውን ግን በትክክል መግለጽ አስቸጋሪ መሆኑን ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አስተያየት ሰጪዎች ደግሞ ከእገታ ያመለጡ ሰዎች እንዳሉ ተናግረው አብዛኞቹ ታጋቾች ግን በኩዮ፣ በአቦቴና በወርጀርሶ ወረዳዎች መካከል ወደሚገኝ ጨለንቆ ወደሚባል ቦታ መወሰዳቸውንም ገልጸዋል። የደራ ዋና አስተዳዳሪ የታገቱት ሰዎች ጨለንቆ እንደተወሰዱ ገልጸው በስፍራው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ብሎ የሚጠራው ቡድን ማሰልጠኛ እንዳለው ገልጸዋል። የኦሮሞ ክልል አስተዳደር ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ይህንን ጉዳይ እንዳልሰሙና በአካባቢው ሽፍታ ይንቀሳቀስ ይሆናል እንጂ ሌላ ችግር እንደሌለ ለአልአይን ተናግረዋል። የደራ ፍቼ አዲስ አበባ መንገድ ለ8 ወራት ያህል ተዘግቶ የነበረ ሲሆን አገልግሎት መስጠት የጀመረው በቅርቡ እንደሆነ የደራ ወረዳ ዋና አስተዳዳሪ አቶ ውብሸት አበራና የኦሮሚያ ክልል አስተዳደር ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ለአልአይን ተናግረዋል። እንግዲህ አድማጮቼ አስቸጋሪ ነው። በሺዎች የሚቆጠሩ ሰዎች ሕይወት ታጣ። አሁን ደግሞ አራት አውቶቡስና አንድ የጭነት ተሽከርካሪ ተሳቢ ሁሉንም ተሳፋሪዎች ያገቱበት ሁኔታ ነው ያለው። መንግስት ይሄን ነገር ሀይ ብሎ ካላስቆመው ወደፊት ምን ሊፈጠር እንደሚችል እጅግ በጣም አነጋጋሪ ነው። አድማጮቼ ለሰዓቱ ብታዳምጡት ያልኩት መረጃ ይሄ ነበር። በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።